ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት የሬዲዮ ፖድካስት ዝግጅት ነው። በዛሬው ፕሮግራም የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለሰ አብሬያችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። ቅድሚያ ከሀገር ውስጥ የምንመለከተው የኢትዮጵያ ሴቶች ብሔራዊ ቡድን መረጃን ይሆናል። የኢትዮጵያ ሴቶች ብሔራዊ ቡድን ሞሮኮ በቀጣዩ ዓመት በምታስተናግደው 16ኛው አፍሪካ ሴቶች ዋንጫ ማጣሪያ ጨዋታውን ያደረገ ይገኛል። ይህ ውድድር እንግዲህ 12 ሀገራት የሚሳተፉበት ነው። ሞሮኮ አስቀድማ እንዳዘጋጅ በቀጥታ ወደ ውድድሩ አልፋለች። ሌሎች 11 ሀገራት በማጣሪያው ውድድሩ ላይ ለመሳተፍ የሚያስችላቸውን ውጤት ለማስመዝገብ በሁለት ዙር በተከፈለው የማጣሪያ መርሃ ግብር ላይ ጨዋታቸውን በማድረግ ላይ ይገኛሉ። እንደ አፍሪካ እግር ኳስ ኮንፌዴሬሽን ካፍ መረጃ መሰረት ከሆነ 38 የአፍሪካ ሀገራት በዚህ የማጣሪያ ውድድር ላይ እየተሳተፉ ይገኛሉ። ከእነዚህ ሀገራት መካከል አንዱ ኢትዮጵያ ናት። ኢትዮጵያ ከዩጋንዳ ጋር የመጀመሪያ ዙር ጨዋታው እንደምታደርግ ድልድል ከወጣ በኋላ በአሰልጣኝ ዮሴፍ ገብረወልድ የሚመራው የኢትዮጵያ ሴቶች ብሔራዊ ቡድን ልምምዱን በአዲስ አበባ ሲያደርግ ቆይቶ ከዛ በመቀጠል በዩጋንዳ የ2 የ3 ቀናት ልምምድ አድርጎ የመጀመሪያ ማጣሪያ ጨዋታውን ከዩጋንዳ ጋር ባሳለፍነው አርብ ማድረጉ ይታወሳል። በዚህም 2-0 በሆነ ውጤት ተሸንፏል ማለት ነው። ናዚዮና ሙሌሜና ፋዚዮላ ኢኳፑት ለዩጋንዳ ብሔራዊ ቡድን ግቦቹን ያስቆጠሩ ተጫዋቾች ናቸው። ናዚዮና ሙሌሜ በ90ኛው ደቂቃ፣ ፋዚላ ኢኳፑት በ93ኛው ደቂቃ ነበረ ግቦቹን ያስቆጠሩት። በአንጻሩ ተመጣጣኝ የሚባል ፉክክር፣ ብዙም ለግብ የቀረቡ ሙከራዎች ያልተደረጉበት ጨዋታ ነው ማለት ይቻላል። ተመጣጣኝ ፉክክር የታየበት ነበረ። የመጀመሪያው ግብ በቅጣት ምት ከተቆጠረ በኋላ ሁለተኛው ግብ እንግዲህ በ3 ደቂቃ ልዩነት ተቆጥሯል። በተለይ ሁለተኛው ግብ የተከላካይ ክፍል መስመር ድክመት በግልጽ የታየበት ነበር ማለት ይቻላል። ናዚዮና ሙሌም የሚያስቆጠረችው የቅጣት ምት ጎልም አምበሏ ታሪኳ በርገና ከቦታ አያያዝ ጋር በተያያዘ የነበረባትን ክፍተት ለግቡ መቆጠር አስተዋጽኦ አድርጓል ማለት ይቻላል። እንግዲህ በመጨረሻዎቹ ደቂቃዎች የተቆጠሩ ግቦች እንግዲህ የኢትዮጵያ ብሔራዊ ቡድን ወደ ቀጣዩ ዙር የማለፍ የቤት ስራ እንግዲህ ትንሽ ከበድ አድርጎታል ማለት ነው። በቀጣዩ ዙር እንግዲህ ሮብ ዕለት በአበበ ቢቂላ ስቴዲየም ከቀኑ 9 ሰዓት ከዩጋንዳ ብሔራዊ ቡድን ጋር የመልስ ጨዋታን ያደርጋል። ሉሲዎቹ እንግዲህ ወደ ቀጣዩ ዙር ለማለፍ የዩጋንዳ ብሔራዊ ቡድን ከሁለትና ከዛ በላይ የግብ ልዩነት ማሸነፍ ይኖርባቸዋል። ከዚያ ያነሰ ውጤት አያሳልፋቸው። ምናልባት 2-0 ካሸነፉ ወደ መለያ ምት ያመራል። ከዛ ውጭ ያለው ግን ከሁለት ጎል በላይ አግብተው ማሸነፍ ይጠበቅባቸዋል ማለት ነው። በዚህ ጨዋታ እንግዲህ በመጀመሪያው ዙር የታየው ጨዋታ የታየውን የአጥቂ መስመር ክፍተት አርሞ መምጣት ይኖርባቸዋል። ከዚህ አንጻር አሰልጣኝ ዮሴፍ ገብረወልድ የቤት ስራ ይጠበቅበታል። ብሔራዊ ቡድኑ እንግዲህ አርብ ጨዋታውን ካደረገ በኋላ ቅዳሜ ወደ አዲስ አበባ ተመልሶ ትላንት እሁድ ልምምዱን አድርጓል። እንግዲህ ዛሬም በአበበ ቢቂላ ስቴዲየም ልምምዱን አድርጓል ማለት ነው። በቀጣይ ቀናትም ልምምዱን ያደርጋል። የመጨረሻ ልምምዱን ነገ በአበበ ቢቂላ ስቴዲየም ያደርጋል። ሮብ ዕለት ከቀኑ 9 ሰዓት ወሳኝ ጨዋታውን ያደርጋል። እንግዲህ የኢትዮጵያ ሴቶች ብሔራዊ ቡድን በደርሶ መልስ ውጤት የኡጋንዳ አቻውን ካሸነፈ በሁለተኛው ዙር ከታንዛኒያና ከኢኳቶሪያል ጊኒ አሸናፊ ጋር የሚጫወት ይሆናል። ግብ ቀድሞ እንደዚህ አይነት የካፕ ወይም ደግሞ የጥሎ ማለፍ ጨዋታዎች ላይ ከሜዳ ውጪ እነዚህ አይነት የግብ ልዩነት ተሸንፎ የመጣ ቡድን ወይም ክለብ በመልሱ በሜዳው በሚያደርገው ጨዋታ መጀመሪያ ደቂቃዎች ላይ የሚያስቆጥራቸው ግቦች ወሳኝ ናቸው። ምናልባት አሰልጣኝ ዮሴፍ ገብረወልድ ቡድናቸውን ገፍተው በመጀመሪያዎቹ 15 20 ደቂቃዎች ላይ የመጀመሪያውን ጎል እንዲያስቆጥር የሚያስችል የጨዋታ ስልት ይዘው ይገባሉ ተብሎ ይጠበቃል። በአንጻሩም ይህንን አይነት የጨዋታ ስትራቴጂ ይዞ ከገባ የኡጋንዳ ብሔራዊ ቡድን ደግሞ መልሶ ማጥቃት የአጨዋወት ዘይቤ ይዞ ሊገባ ይችላል። ከሱ ጋር የሚሆን የጨዋታ ስልት እንግዲህ ይዘው መግባት አለባቸው ማለት ነው። አሰልጣኝ ዮሴፍ ገብረወልድ በጣም ጠንካራ ፉክክር ይደረግበታል ተብሎ የሚጠበቅ ጨዋታ ነው። የኢትዮጵያ ሴቶች ብሔራዊ ቡድን እንግዲህ ሮብ ዕለት የመልስ ጨዋታውን ያደርጋል። መልካም እድል በኢዜአ ስፖርት ስም እንመኛለን። ሌላው የሀገር ውስጥ መረጃ የኢትዮጵያ ፕሪሚየር ሊግ እንግዲህ የሁለተኛው ዙር መርሃ ግብር የፊታችን ሐሙስ የካቲት 20 የሚጀምር ይሆናል። ከየካቲት 4 ጀምሮ የፕሪሚየር ሊግ የመጀመሪያው ዙር መጠናቀቁን ተከትሎ ውድድሩ የእረፍት ጊዜ ላይ ይገኝ ነበር። እንግዲህ በዚህ ሳምንት ወደ ውድድር ይመለሳል ማለት ነው። እንግዲህ 9 ጨዋታዎች ይደረጋሉ የሊጉ 20ኛ ሳምንት መርሃ ግብር ላይ። በዚሁ መሰረት ሐዋሳ ከተማ ከሀዲያ ሆሳዕና፣ መቀሌ 70 እንደርታ ከኢትዮጵያ ንግድ ባንክ፣ ሲዳማ ቡና ከወልዋሎ አዲግራት ዩኒቨርሲቲ፣ ስሁል ሽሬ ከኢትዮጵያ ቡና፣ ኢትዮ ኤሌክትሪክ ከአዳማ ከተማ፣ ኢትዮጵያ መድን ከወላይታ ዲቻ፣ ቅዱስ ጊዮርጊስ ከባህር ዳር ከተማ፣ አርባ ምንጭ ከተማ ከፋሲል ከነማ፣ ድሬዳዋ ከተማ ከመቻል ጨዋታቸውን የሚያደርጉ ይሆናል ማለት ነው። የሊጉን የደረጃ ሰንጠረዥ ስንመለከት ኢትዮጵያ መድን በ35 ነጥብ እየመራ ይገኛል። ሀዲያ ሆሳዕና በ30 ነጥብ ሁለተኛ ደረጃ ላይ ይገኛል። ቅዱስ ጊዮርጊስ በ29 ነጥብ ሶስተኛ ደረጃ ላይ ይገኛል። መቻል በ27 ነጥብ አራተኛ ደረጃ ላይ ይገኛል ማለት ነው። እንግዲህ መድን በአመቱ አጋማሽ እንግዲህ መሪነቱን አጠናክሮ የቀጠለበትን ውጤት አስመዝግቧል። በመጀመሪያውም በሁለተኛውም ዙር መርሃ ግብር እንግዲህ ከወላይታ ዲቻ ጋር በሚያደርገው ጨዋታ መርሃ ግብሩን ይጀምራል ማለት ነው። እንግዲህ የኢትዮጵያ ፕሪሚየር ሊግን የተመለከቱ መረጃዎች በቀጣይ ፕሮግራሞችና በማህበራዊ ትስስር ገጽ አማራጮቻችን በስፋት ይዘንላችሁ ምንቀርብ ይሆናል። አድማጭ ተመልካቾቻችን፣ ከሀገር ውስጥ የነበሩን ስፖርታዊ መረጃዎች ይህን ይመስላሉ። ካፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ጋር አብራችሁን ቆዩ። ተመልሰናል አድማጭ ተመልካቾቻችን። ከውጭ የምንመለከተው እንግዲህ በአውሮፓ ሊጎች በሳምንቱ መጨረሻ ቀናት የተደረጉ ጨዋታዎችን ነው። በተለይ በትላንትናው ዕለት የተደረገውን የማንቸስተር ሲቲና የሊቨርፑል ጨዋታ በስፋት እንቃኛለን። በእንግሊዝ ፕሪሚየር ሊግ 26ኛ ሳምንት መርሃ ግብር ትላንት በተደረገው ተጠባቂ መርሃ ግብር ሊቨርፑል ከሜዳ ውጭ በኢቲሃድ ስቴዲየም ማንቸስተር ሲቲ 2-0 በሆነ ውጤት አሸንፏል። ግብፃዊ መሐመድ ሳላህ በ14ኛው ደቂቃና ሃንጋሪያዊ አማካይ ተጫዋች ዶሚኒክ ሶቦስላይ በ37ኛው ደቂቃ ያስቆጠሯቸው ግቦች ሊቨርፑልን አሸናፊ አድርጎታል። በዋንጫ ግስጋሴውም ወሳኝ 3 ነጥብ የሚባል አስመዝግቧል። እንግዲህ ሊቨርፑል ከ2015 በኋላ ወደ ኢቲሃድ በመሄድ ማሸነፍ ችሏል። ባለፉት 10 ዓመታት እንግዲህ ማንቸስተር ሲቲ ሜዳ ላይ ሄዶ ሊቨርፑል አሸንፎ አያውቅም ነበር። እንግዲህ ይህን ታሪክ በአርኔ ስሎት ጊዜ ቀይሯል ማለት እንችላለን ማለት ነው። ጨዋታውን ስንመለከት የመጀመሪያው 45 በጣም ጠንካራ ፉክክር፣ በአንጻሩ የተሻለ ፉክክር የተደረገበት ነበር። በጅማሮ ደረጃ ማንቸስተር ሲቲ የተሻለ እንቅስቃሴ ማድረግ ችሎ ነበረ በጨዋታዎቹ የመጀመሪያ ደቂቃዎች አካባቢ። ከዛ በኋላ ግን መሐመድ ሳላህ ግቡን ካስቆጠረ በኋላ ሊቨርፑል ደግሞ በጨዋታው ላይ ይበልጥ የበላይነቱን እየወሰደ መጥቷል። እንግዲህ በ14ኛው ደቂቃ ላይ ዶሚኒክ ሶቦስላይ ያቀበለውን ኳስ ነው እንግዲህ መሐመድ ሳላህ ያስቆጠረው። በዚህ ግብ መቆጠር ላይ እንግዲህ የናታን አኬ ኳሱን በመጭረፉ ምክንያት እንግዲህ ኤደርሰን ኳሷ ላይ ሊደርስበት አልቻለም። በጨዋታው ላይ በጣም ድንቅ እንቅስቃሴ ያሳየው መሐመድ ሳላህ እንግዲህ ለዶሚኒክ ሶቦስላይ በግሩም ሁኔታ ያቀበለውን ኳስ ዶሚኒክ ሶቦስላይ በጣም በተረጋጋ ሁኔታ ግቡን በማስቆጠር በ37ኛው ደቂቃ ላይ ሊቨርፑልን መሪነት ወደ ሁለት ግብ ልዩነት ከፍ ማድረግ ችሏል። ከረፍት በኋላ ማንቸስተር ሲቲ በጨዋታው ላይ ለመመለስ ጥረት ቢያደርግም ያን ያህል አመርቂ ነበረ ማለት አይቻልም። ኦማር ማርሙሽ ከረፍት በኋላ የሞከራትን ኳስ አሊሰን አውጥቶታል። ከዛ ውጪ ማንቸስተር ሲቲ ያን ያህል ለሊቨርፑል የሚያሰጋ ወይም ደግሞ ወደ ጨዋታው ለመመለስ ባደረገው እንቅስቃሴ ያን ያህል አመርቂ የሚባል እንቅስቃሴ ማድረግ አልቻለም ማለት እንችላለን። እንግዲህ ሊቨርፑል ውጤቱን አስጠብቆ ወጥቷል ማለት ነው። ከርቲስ ጆንስ ከረፍት መልስ ሶስተኛ ግብ አስቆጥሮ ነበር። ይሁንና በቫር ታይቶ ኦፍሳይድ በመሆኑ ምክንያት ግቡ ተሽሯል። ጨዋታው እንግዲህ 2-0 በሆነ ውጤት ተጠናቋል። ከጨዋታው በኋላ የ46 ዓመቱ ኔዘርላንዳዊ የሊቨርፑል አሰልጣኝ አርኔ ስሎት አሁን በጣም በጥሩ ሁኔታ ላይ እንገኛለን ሲሉ አስተያየታቸውን ሰጥተዋል። ከአስቶን ቪላ እና ከማንቸስተር ሲቲ ጋር ያደረግናቸው ጨዋታዎች ላይ ነጥብ እንደምንጥል ወይም ደግሞ ነጥብ መጣል ሊያጋጥም የሚችል ነገር እንደሆነ ይገባናል። አስቶን ቪላ ጋር አቻ ስንወጣ በእኛ ነገሮች በጥሩ መንገድ እየሄዱ አይደለም ብለው ሰዎች ሲነግሩ ነበር። አሁን ትላንትና ካሸነፍን በኋላ ግን ጥሩ የሚባል ደረጃ ላይ እንገኛለን። ግን አሁንም የዋንጫ ፉክክሩ አላለቀም። 8 ነጥብ ልዩነት በጣም በሌላው ሀገር የሊግ ውድድሮችም በጣም አስጠብቆ መቀጠል የሚቻልና በጣም ለሊጉ መሪ ተረጋግቶ በዋንጫ ፉክክሩ ላይ እንዲቆይ የሚያደርግ የነጥብ ልዩነት ነው ሲሉ አስተያየታቸውን ሰጥተዋል። ስፔናዊ የ53 ዓመት አሰልጣኝ ፔፕ ጋርዲዮላ እንግዲህ ማንቸስተር ሲቲ በጨዋታው ላይ ጥሩ እንቅስቃሴ እንዳደረገና ባሳየው እንቅስቃሴ ቡድኑ እንደማይጸጸት ገልጿል። በተለይ ደግሞ በመጀመሪያው 45 ደቂቃ ጥሩ ፉክክር እንዳደረገ ነው እንግዲህ ፔፕ ጋርዲዮላ የገለጸው። ወደፊት ክለቡ ጥሩ ተስፋ ያለው፣ ጥሩ ብሩህ የሆነ ተስፋ አለው ተጫዋቾች አሉት ሲሉ አስተያየታቸው ሰጥተዋል። በተለይ ከናታን አኬና ከኬቨን ደብሮይን ውጭ ያሉት ተጫዋቾች በጣም ብሩህ ተስፋ ያላቸው ተጫዋቾች ናቸው። እነዚህ ተጫዋቾች በእድሜ ገፉ ቢሆኑም ሌሎቹ ተጫዋቾች ግን ወደፊት ማንቸስተር ሲቲን ድጋሚ ገንብቶ በአዲስ መልክ ይዞ ለመምጣት ለተጀመረው ፕሮጀክት የራሳቸውን አስተዋጽኦ ያደርጋሉ ሲሉ እንግዲህ ፔፕ ጋርዲዮላ አስተያየታቸውን ሰጥተዋል። እንግዲህ ውጤቱን ተከትሎ ሊቨርፑል በ64 ነጥብ ከሊጉ ተከታይ አርሰናል ጋር ነጥብ ልዩነት ወደ 11 ከፍ አድርጓል። ሊቨርፑል አድማጭ ተመልካቾቻችን በካራባው ካፕ መጋቢት አጋማሽ በሚያደርገው ጨዋታ ምክንያት የ29ኛ ሳምንት ጨዋታን ባለፈው ሳምንት አጋማሽ ከአስቶን ቪላ ጋር ማድረጉን ተከትሎ ከሁሉም የእንግሊዝ ክለቦች በተጨማሪ አንድ ጨዋታ አድርጓል። እንግዲህ በአንጻሩ ተከታዩ አርሰናል ደግሞ አንድ ያነሰ ጨዋታ አድርጓል። ስለዚህ ይህ ነጥብ ልዩነት 11 ያለው እንግዲህ አርሰናል ያን ጨዋታዎች የሚያሸንፍ ከሆነ እንግዲህ ወደ 8 ዝቅ ይላል ማለት ነው። አርሰናል ቅዳሜ ዕለት በኤምሬትስ ስቴዲየም ባደረገው ጨዋታ በዌስትሃም ዩናይትድ 1-0 በሆነ ውጤት ተሸንፏል። እንግሊዛዊው የ32 ዓመት አጥቂ ጃረድ ቦዌን በ44ኛው ደቂቃ ያስቆጠራት ግብ ዌስትሃም ዩናይትድን አሸናፊ አድርጋለች። በዚህ ጨዋታ ላይ በ71ኛው ደቂቃ እንግሊዛዊው ተጫዋች ሉዊስ ማይልስ ስኬሊ በቀይ ካርድ ከሜዳ ወጥቷል። የመጨረሻ ኳስ ሊያስቆጠር የነበረን ተጫዋች ጎትቶ በመጣሉ ምክንያት በመጀመሪያው ክሬግ ፓውሰን ቢጫ ነበር የሰጡት። በ VAR ታይቶ እንግዲህ የቢጫ ካርዳቸውን ሰርዘው ቀይ ካርድ ሰጥተውታል። ይህ ተጫዋች እንግዲህ በቀይ ካርዱ ምክንያት ለቀጣይ ሶስት ጨዋታዎች አይሰለፍም። ይሄ ለአርሰናል ጥሩ የሚባል ዜና አይደለም ማለት ነው። ከጨዋታው በኋላ እንግዲህ ማይከል አርቴታ በሰጠው አስተያየት እኛ ለዋንጫው ፉክክር የሚሆነንን ብቃት በዚህ ጨዋታ አላሳየንም፣ በጣም ጥሩ ግስጋሴ እያደረግን አይደለም፣ ዌስትሃም በአንጻሩ የተሻለ ከኛ እንቅስቃሴ አድርጓል ሲሉ ገልጸዋል። ብዙ ማሻሻል የሚጠበቁብን ነገሮች አሉ ሲል ነው እንግዲህ ማይክል አርቴታ የገለጸው። እንግዲህ አርሰናል በዋንጫ ፉክክር ውስጥ ወሳኝ 3 ነጥብ ጥሏል። በአንጻሩ ደግሞ ሊቨርፑል ወሳኝ 3 ነጥብ አግኝቷል ማለት ነው። ሌላው ቅዳሜ ዕለት በተደረገው ጨዋታ እንግዲህ ኤቨርተን ከማንቸስተር ዩናይትድ ባደረጉት ጨዋታ 2 አቻ ተለያይቷል። እንግዲህ ኤቨርተን ከረፍት በፊት ሁለት ግብ አስቆጥሮ እየመራ ነበር። ቤቶና አብዱላይ ዶኩሬ ነበረ ግቦችን ያስቆጠሩት። ይሁንና ከረፍት መልስ ብሩኖ ፈርናንዴስ በግሩም ሁኔታ ያስቆጠራት፣ በቅጣት ምት ያስቆጠራት ግብ ማንቸስተር ዩናይትድን ወደ ጨዋታው መልሳለች። ከዛ በኋላ ደግሞ ማኑኤል ኡጋርቴ በድንቅ ሁኔታ ያስቆጠራት ግብ፣ በ volley ያስቆጠራት ግብ በጣም ድንቅ የምትባል ነበረች። በማንቸስተር ዩናይትድ ማሊያ የመጀመሪያ ግቡን ሲያስቆጥር በአጠቃላይ በክለብ ፕሮፌሽናል እግር ኳስ ቆይታው ደግሞ ከአምስተኛ ግቡን ያስቆጠረው እንግዲህ በ200ም በላይ ጨዋታዎች አምስተኛ ግቡን አስቆጥሯል ማለት ነው። ማኑኤል ኡጋርቴ እንግዲህ ማንቸስተር ዩናይትድ እንግዲህ ከረፍት በኋላ ባሳየው ብቃት እንግዲህ 1 ነጥብ ይዞ ወጥቷል። ከሁለት ተከታታይ ሽንፈት በኋላ ነጥብ ማግኘት ችሏል ማለት ነው። ማንቸስተር ዩናይትድ እንግዲህ በዘንድሮ ውድድር ዓመት በውጤት አቋም መዋዠቅ ውስጥ የሚገኝ ቡድን ነው። ይወርዳል አይወርድም የሚሉ ጉዳዮች ራሱ ቅርብ ጊዜ መነጋገሪያ ሆኗል ማለት ነው። እንግዲህ ሌላኛው እንግዲህ ከአርሰናልና ከሊቨርፑል ቀጥሎ በሶስተኛ ደረጃ ላይ የሚገኙ ኖቲንግሃም ፎረስት እንግዲህ ትናንትና በኒውካስል ዩናይትድ 4-3 በሆነ ውጤት ተሸንፏል። ኖቲንግሃም ፎረስት ባለፉት ጥቂት ጨዋታዎች ላይ መንሸራተት ነገር እየታየበት ይገኛል። ይህን ተከትሎ እንግዲህ ኖቲንግሃም ፎረስት የዋንጫ ፉክክሩ ላይ ከሌሎች ካሉት ቡድኖች በነጥብ እየራቀ ይገኛል። ከሊቨርፑል በ17 ነጥብ፣ በአንጻሩ ከአርሰናል ደግሞ በ6 ነጥብ ርቋል ማለት ነው። ይሄ እንግዲህ የዋንጫ ተፎካካሪነቱን የሚጎትት ነው። ከዛ በተጨማሪ ደግሞ በአውሮፓ ሻምፒዮንስ ሊግ ላይ ሌሎቹ እንኳ ያሉት ክለቦች እንዲደርሱበት ምክንያት ሆኗል። ለማንቸስተር ሲቲ 44 ነጥብ ይዞ አራተኛ ደረጃ ላይ ይገኛል። ኒውካስል ዩናይትድ 44 ነጥብ ይዞ አምስተኛ ደረጃ ላይ ይገኛል። በግብ ክፍያ ተበልጦ እንግዲህ የ3 ነጥብ ልዩነት ነው ያለው። ኖቲንግሃም ፎረስት እንግዲህ ቀሪውን ጨዋታዎች በማሸነፍ ወደ ሻምፒዮንስ ሊጉ ይገባል ወይስ አይገባም የሚለው ነገር በቀጣይ ጨዋታዎች የሚለይ ይሆናል ማለት ነው። የደረጃ ሰንጠረዡን ስንመለከት ሊቨርፑል በ64 ነጥብ እየመራ ይገኛል። አርሰናል በ53 ነጥብ ይከተላል። አንድ ቀሪ ጨዋታ በታሳቢነት ያለው ጨዋታ አለ። ኖቲንግሃም ፎረስት በ47 ነጥብ ሶስተኛ ደረጃን ይዟል። ማንቸስተር ሲቲና ኒውካስል ዩናይትድ በተመሳሳይ 44 ነጥብ በግብ ክፍያ ተበላልጦ አራተኛና አምስተኛ ደረጃን ይዟል። ሌላው የምንመለከተው ከአውሮፓ የስፔን ላሊጋን ይሆናል። የስፔን ላሊጋ የአምስተኛ ሳምንት ጨዋታዎች በሳምንቱ መጨረሻ ቀናት ተደርጓል። የዋንጫ ተፎካካሪዎቹ ሪያል ማድሪድ፣ አትሌቲኮ ማድሪድ፣ ባርሴሎና ሶስቱም አሸንፏል። በዚህኛው ሳምንት መርሃ ግብሮች ሪያል ማድሪድ ጂሮናን 2-0 አሸንፏል። ሉካ ሞድሪችና ቪኒሲየስ ጁኒየር ናቸው ግቦቹን ያስቆጠሩት። ከሜዳ ውጪ ላስ ፓልማስን ጋር የተጫወተው ባርሴሎና 2-0 በሆነ ውጤት አሸንፏል። ፌራን ቶሬስና ዳኒ ኦልሞ ናቸው ግቦቹን ለባርሴሎና ያስቆጠሩት ማለት ነው። ቫሌንሺያ አትሌቲኮ ማድሪድ ባደረገው ጨዋታ አትሌቲኮ ማድሪድ ከሜዳ ውጭ 3-0 አሸንፏል ማለት ነው። በዋንጫ ፉክክሩም ወሳኝ 3 ነጥብ አግኝቷል ማለት ነው። ይህን ውጤት ተከትሎ እንግዲህ ባርሴሎናና ሪያል ማድሪድ በተመሳሳይ 54 ነጥብ በግብ ክፍያ ተበላልጠው አንደኛና ሁለተኛ ደረጃ ላይ ይገኛሉ። አትሌቲኮ ማድሪድ በ53 ነጥብ ሶስተኛ ደረጃ ላይ ይገኛል። እንግዲህ 13 ሳምንት ቀሪ ጨዋታዎች አሉ። በጣም አጓጊ ሆኗል ማለት ነው። በአውሮፓ ውስጥ ካሉ አጓጊ ዋንጫ ፉክክር የተደረገባቸው ካሉ ሊጎች መካከል አንዱ የስፔን ላሊጋ ነው። በዚህ እንግዲህ ሁለቱ ክለቦች ሶስቱ ክለቦች እንግዲህ ያላቸው የነጥብ ልዩነት አንድ ብቻ ነው። በተለይ ባርሴሎና፣ ሪያል ማድሪድ እኩል ነጥብ ነው ያላቸው፣ በግብ ክፍያ ተበላልጠው አንደኛና ሁለተኛ ደረጃ ነው። በጣም በቀጣይ ሳምንታት የሚደረጉ ጨዋታዎች እንግዲህ በጣም አጓጊ ናቸው። የዋንጫ መዳረሻውንም የሚወስኑ ጨዋታዎች ናቸው ማለት እንችላለን። በጣሊያን ሴሪ 26ኛ ሳምንት ጨዋታዎች በሳምንቱ መጨረሻ ቀናት ተደርጓል። የሊጉ መሪ የነበረው ከስድስተኛ ሳምንት በፊት ጨዋታ በፊት የሊጉ መሪ የነበረው ናፖሊ በኮሞ ባልተጠበቀ ሁኔታ 2-1 ሽንፈት አስተናግዷል። በአንጻሩ ኢንተር ሚላን ጄኖዋን 1-0 አሸንፏል። ሌላኛው ዋንጫ ተፎካካሪ አትላንታ ከሜዳ ውጭ ኢምፖሊን 5-0 በሆነ ሰፊ የግብ ልዩነት አሸንፏል። ውጤቱን ተከትሎ እንግዲህ ኢንተር ሚላን የሊጉን መሪነት ከናፖሊ ተረክቧል። ኢንተር ሚላን ሊጉን በ57 ነጥብ መምራት ጀምሯል። ናፖሊ በ56 ነጥብ ሁለተኛ ደረጃ ላይ ይገኛል። አትላንታ በ54 ነጥብ ሶስተኛ ደረጃ ላይ ተቀምጧል ማለት ነው። በጀርመን ቡንደስሊጋ 23ኛ ሳምንት ጨዋታዎች እንዲሁ ተደርጓል። የሊጉ መሪ ባየር ሙኒክ ኢንትራክት ፍራንክፈርትን 4-0 በሆነ ሰፊ የግብ ልዩነት አሸንፏል። ሆልስተን ኬል ከባየር ሌቨርኩሰን ባደረጉ ጨዋታ ባየር ሌቨርኩሰን ከሜዳ ውጭ 2-0 በሆነ ውጤት አሸንፏል። ቦሩሲያ ዶርትሙንድ ዩኒየን በርሊንን 6-0 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ እንግዲህ ጊኒያዊው ሴርሁ ጉራሲ አራት ግቦችን አስቆጥሯል። በጨዋታ ላይ ድንቅ የሚባል እንቅስቃሴ አድርጓል። ቦሩሲያ ዶርትሙንድ ኒኮ ኮቫች እኚህ ክሮኤሽያ አሰልጣኝ ከያዙት በኋላ የመጀመሪያ ድሉን በቡንደስሊጋ ማሳካት ችሏል ማለት ነው። እንግዲህ የዋንጫ ተፎካካሪ የሆኑ ቡድኖች ባየር ሙኒክና ባየር ሌቨርኩሰን ድል ሲቀናቸው ኢንትራክት ፍራንክፈርት ተሸንፏል ማለት ነው። የደረጃ ሰንጠረዡን ስንመለከት ባየር ሙኒክ በ58 ነጥብ እየመራ ይገኛል። ሌቨርኩሰን በ50 ነጥብ ይከተላል። ኢንትራክት ፍራንክፈርት በ42 ነጥብ ሶስተኛ ደረጃ ላይ ይገኛል። እንግዲህ 6-0 ዩኒየን በርሊንን ያሸነፈው ቦሩሲያ ዶርትሙንድ እንግዲህ 32 ነጥብ ይዞ 10ኛ ደረጃ ላይ ይገኛል። በአውሮፓ ውድድሮች ላይ ለመሳተፍ እንግዲህ ቀጣይ ጨዋታዎች ላይ ወጥነት ያለው አቋም አሳይቶ በርካታ ነጥቦችን መሰብሰብ አለበት ቦሩሲያ ዶርትሙንድ ማለት ነው። እንግዲህ ቦሩሲያ ዶርትሙንድ ያስመዘገበው ውጤት በቀጣይ ጨዋታዎች ላይ መነሳሳትን ይፈጥራል ተብሎ ይታሰባል። በመጨረሻ የምንመለከተው የፈረንሳይ ሊግዋን ይሆናል። የፈረንሳይ ሊግዋን 23ኛ ሳምንት ጨዋታዎች እንዲሁ ተደርጓል። በሳምንቱ ተጠባቂ ጨዋታ ፒኤስጂ ከሜዳ ውጭ ሊዮንን 3-2 አሸንፏል። አሽራፍ ሀኪሚ ሁለት ግቦች ሲያስቆጥር በድንቅ ብቃቱ ላይ የሚገኘው ኡስማን ዴምቤሌ ቀሪዋን ግብ አስቆጥሯል። የማሸነፊያን ግብ ያስቆጠሩ ኡስማን ዴምቤሌ ነበረ። እንግዲህ ኡስማን ዴምቤሌ በዘንድሮ ውድድር ዓመት 17 ግቦችን በማስቆጠር የፈረንሳይ ሊጓን ኮከብ ግብ አስቆጣሪ ነው። ለተከታዩ ማርሴ ከሜዳ ውጪ ከኦግዜር ጋር ባደረገው ጨዋታ 4-0 በሆነ ውጤት ተሸንፏል። ኒስ ሞምፔሌን 2-0 ሲረታ ሊል ሞናኮን 2-1 በሆነ ውጤት አሸንፏል። ውጤቶቹን ተከትሎ ያለውን የደረጃ ሰንጠረዥ ስንመለከት ፒኤስጂ በ59 ነጥብ ይመራል። ማርሴ በ46 ነጥብ ይከተላል። ኒስ በ43 ነጥብ ሶስተኛ ደረጃ ላይ ይገኛል። ሊል በ41 ነጥብ አራተኛ ደረጃ ላይ ይገኛል። የፈረንሳይ ሊጋም ያበቃለት ነው ማለት ይቻላል። ፒኤስጂ ከማርሴ ያለው ልዩነት 13 ነው። የአራት የአምስት ጨዋታ ልዩነት ነው። እንግዲህ የጊዜ ጉዳይ ነው እንጂ ፒኤስጂ ዋንጫውን የመብላቱ ነገር እርግጥ ነው ማለት ይቻላል። ጀርመን ላይም እንደዚሁ ጀርመን ባየር ሊቨርኩሰንና ባየር ሙኒክ ያላቸው ልዩነት 8 ነው። ባየር ሙኒክ በ58 ሲመራ ሊቨርኩሰን በ50 ነው። የ8 ነጥብ ልዩነት አለ። በእንግሊዝ ፕሪሚየር ሊግም እንግዲህ ሊቨርፑል በ8 ነጥብ ልዩነት አሁን በጊዜያዊነት 10 ነጥብ ልዩነት እየመራ ይገኛል። በእነዚህ ሊጎች almost የዋንጫ አሸናፊዎቹ ቀድሞ ተለይቷል ማለት እንችላለን፣ የጊዜ ጉዳይ ካልሆነ በስተቀር ማለት ነው። ጣሊያንና ስፔን ግን በጣም አጓጊ የሆነ የዋንጫ ፉክክር ነው ያለው። በኢንተር ሚላንና በናፖሊ፣ በአትላንታ መካከል የሚደረገው ዋንጫ ፉክክርና በላሊጋው ደግሞ በባርሴሎና፣ ሪያል ማድሪድና አትሌቲኮ ማድሪድ መካከል የሚደረገው ፉክክር እንግዲህ አጓጊ ነው። እንደዚህ አይነት ዋንጫ ፉክክር መኖራቸው ለተመልካቾች እንግዲህ አዝናኝ የሆነ ጊዜ እንዲያሳልፉ በጣም ትልቅ አስተዋጽኦ ይኖራል። በአንጻሩ ደግሞ እንደ ፈረንሳይ ሊጓን በጣም የአንድ ቡድን ከፍተኛ የበላይነት ባለበት ውድድር ላይ ደግሞ የውድድሮችን አሰልቺ የማድረግ ነገር ይታያል። በተለይ የፈረንሳይ ሊግ Farmers League የሚባል ወይም ደግሞ በጣም ፍጹም ከፍተኛ አለመመጣጠን ያለበት የሊግ ውድድር ነው ተብሎም ይተቻል በአውሮፓ እግር ኳስ ተንታኞች፣ ለተመልካቾችም ሳቢ ያልሆነ ተብሎ ይተቻል ማለት ነው። በአንጻሩ የእንግሊዝ ፕሪሚየር ሊግ የአውሮፓም የዓለማችን ጠንካራው ፉክክር የሚደረግበት ነው ሊግ ነው ተብሎም ይወደሳል ማለት ነው። ከሀገር ውስጥ የዳሰስናቸውና ከውጭ የተመለከትናቸው መረጃዎች በተከታታይ በቀጣይ የኢዜአ ስፖርት የሬዲዮም የቴሌቪዥን format ፕሮግራማችንም ይዘን የምንቀርብ ይሆናል። በማህበራዊ ትስስር ገጽ አማራጮቻችንም እነዚህ መረጃዎች በተከታታይ በስፋት በትንታኔ በመረጃም በዜና መልክ ይዘንላችሁ የምንቀርብ ይሆናል። አድማጭ ተመልካቾቻችን፣ የዛሬው የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።